ዩኒቲ ዩኒቨርሲቲ 1661 ተማሪዎችን በቅድመ ምረቃና ድህረ ምረቃ ፕሮግራሞች አስመርቋል። ዩኒቨርሲቲው ለ41ኛ ዙር ባካሄደው የምረቃ ፕሮግራም 1408 ተማሪዎችን በቅድመ ምረቃ ፕሮግራም ያስመረቀ ሲሆን ቀሪዎቹ 253ቱ ደግሞ የድህረ ምረቃ ፕሮግራም ተመራቂዎች ናቸው። ዩኒቨርሲቲው ዘንድሮ የከፍተኛ ትምህርት ተቋም የመውጫ ፈተና ካስፈተናቸው ተማሪዎች መካከልም 68% የሚሆኑት ማሳለፍ መቻሉንም ነው የተገለጸው። ላለፉት ከ3 አስርት ዓመታት በላይ በከፍተኛ ትምህርት ዘርፉ የቆየው ተቋሙ እስካሁን ከ50 ሺህ በላይ ተማሪዎችን ማስመረቅ ችሏል። ተመልካቾቻችን፣ በዚሁ መርሃ ግብር ላይ የተገኘው ዘነበ ኃይሉ ያሰናዳው ተጨማሪ ጥንቅር አለው። ተከታትለን እንመለስ።
የዛሬው 41ኛ batch ኣችን ነው። ዛሬ ያስመረቅነው ገርጂ ካምፓስ ውስጥ ነው። በዚህ አመት እንደ አጋጣሚ ሆነው ሁለት ጊዜ ነው ምረቃ መደረግ ያለበት ለ41ኛው batch። የመጀመሪያው batch ዛሬ ነው። የሚቀጥለው ወደ ጥር አካባቢ ላይ እናደርጋለን። ዛሬ ያስመረቅነው 1631 ተማሪዎች ናቸው።
ሰለሞን አለማየሁ እባላለሁ። በ accounting and finance post graduate 4 ነጥብ በማምጣት የወርቅና የሜዳሊያ እንዲሁም የዋንጫ ተሸላሚ ሆኛለሁ። የነበረ ጊዜ ጥሩ ነበር። በአጋጣሚ ዲግሪውንም እዚህ ነበር የተማርኩት እና ዲግሪም ላይ በከፍተኛ ውጤት ነበር የጨረስኩት። Post graduate ኡን የጀመርኩት scholar ተሰጥቶ የነበረ መጀመሪያ እዚሁ የዩኒቨርሲቲ ሰራተኛ ነበርኩ። በዛ ምክንያት ነው የጀመርኩት። አጠቃላይ ጥሩ ነበረ። ያው እንደ ማንኛውም ሰው የሚያጋጥሙ challenge ኦች ይኖራሉ። በተለይ post graduate ሲሆን እየሰራን ነው የምንማረውና ያው እነዛን ሁሉ ተቋቁሜ እዚህ ደረጃ ደርሻለሁ። ለዚህ ደግሞ ያው የዩኒቨርሲቲውን አጠቃላይ አስተዳደርም ሰራተኞችን መምህራኖችንም ማመስገን እፈልጋለሁ።
ስሜ ልዑል ጸጋ ይባላል። ዩኒቲ ዩኒቨርሲቲ በ architecture እና urban planning department የመጀመሪያ ዲግሪን በ3.97 GPA እናም በ exit exam በትልቅ ውጤት በማምጣት ዛሬ የወርቅ ሜዳሊያና የዋንጫ ተሸላሚ ለመሆን በቅቻለሁ። So ይህንን እንዳደርግ በጣም ብዙ ድጋፍ አግኝቼ ነው። እውነቱን ለመናገር ይሄ የእኔ ብቻ personal achievement ነው ብዬ አላስብም። ከመጀመሪያ ፈጣሪ ማመስገን እፈልጋለሁ። ያለሱ ይሄ ሊሆን አይችልም እና በመቀጠል ግን በዋነኝነት ስጨነቅ አብሮኝ የተጨነቁ፣ ቁጭ ብዬ ሳድር አብሮኝ ቁጭ ብዬ ያደሩትን ቤተሰቦቼ ማመስገን እፈልጋለሁ።
ስሜ ዮአኪም በላቸው እባላለሁ። የተመረቅኩት ከዩኒቲ ዩኒቨርሲቲ በ organizational leadership masters እኔ የተመረቅኩት። በግቢ የነበረኝ ቆይታ በጣም ቆንጆ ነበረ። ከውጭ ሆኜ ያለፈ መጀመሪያ ዲግሪን እዚህ ስላልተማርኩኝ ያው ቀለል የሚል ይላል ብዬ ነበር ያሰብኩት። ግን ዩኒቲ ዩኒቨርሲቲ በጣም ትምህርት ላይ serious የሆነ፣ በጣም intensive የሆነ ትምህርት አሰጣጥ ያለበት ትምህርት ቤት ነው። ተምሬ ስላየሁትም ነው ያየሁትና በጣም ቆንጆ ነበረ። ከዚህ በኋላ ያው የመቀጠል ሀሳብ አለን ወደ PhD ያችን። ዩኒቲ PhD ቢቀጥል ደግሞ ደስ ይለናል።
ስሜ ያሬድ ጥበቡ ይባላል። ተምሬ የጨረስኩት accounting and finance masters degree ነው። በ3.92 ነው የተመረቅኩት። እንግዲህ ግቢ ውስጥ ካሳለፍኩት ህይወት እጅግ በጣም ደስ የሚል ህይወት ዩኒቲ ዩኒቨርሲቲ ውስጥ አሳልፌያለሁ። ብዙ አስተማሪዎቹም አጠቃላይ staff ኡም እጅግ በጣም ተባባሪ እና በጣም ደስ የሚል environment ያለበት ግቢ ነው። የተሟላ library፣ የተሟላ ብዙ ነገሮች ያሉበት ግቢ ነው ያለን እንግዲህ።
ስሜ ባህራን ሚኒሊክ ይባላል። የ architecture ና የ urban planning ተመራቂ የዲግሪ ተመራቂ ተማሪ ነኝ። ግቢ ላይ ደስ የሚል 5 ዓመቶችን አሳልፌያለሁ። ከ architecture department ከ department ኡም ክብደት አንጻር እንዲሁም እንደ ዩኒቨርሲቲም የተለያዩ up and down ኦች ነበሩ እና እነሱን ተምረን አልፈናል ማለት ነው። መናገር የምፈልገው በመጨረሻም በዚህ 5 ዓመት ውስጥ እንዲሁም ከልጅነት እስከዚህ ድረስ ያደረሰኝ ለፈጣሪ እንዲሁም ለቤተሰቦቼ ለሁሉም ሰው ምስጋና ማቅረብ እፈልጋለሁ።
ስሜ ኤልናታል ብርሃኑ ይባላል። በ organizational leadership masters በዛሬው ዕለት ተመርቄያለሁ ከጓደኛዬ ጋር። ግቢ ላይ የነበረን ቆይታ በጣም ደስ ይላል። በጣም intense ነው። ለተማሪ ያላቸው ማመለካከት፣ ለማስተማር ያላቸው ማመለካከት በጣም ደስ ይላል። እዚህ አልተማርኩም። የመጀመሪያ ዲግሪ ሌላ ቦታ ነበረ። ግን ያው PhD ነው መቀጠል የምፈልገው።
PhD ው ግን እስከሚመጣ ሌላ ማስተርስ ደግሞ እዚሁ ቀጥላለሁ። ፍላጎቴ እሱ ነው።
ስሜ ጽዮን ደረጀ ነው። የ architectural and urban planning ተመራቂ ነኝ። Undergraduate degree። 5 አመቴ ዩኒቲ ውስጥ ቆንጆ ነበረ። ከባድ ነው፣ በጣም ከባድ ነው architectural department፣ ግን እንደ ክብደቱ አይደለም። ጥሩ ውጤት ይዤ ነው የወጣሁት። ባለኝ ቆይታም ደስተኛ ነበርኩኝ። 5 አመቱን ሙሉ ብዙ ጓደኞችን አፍርቻለኝ። ትምህርትም wise በጣም ታትረን እንድንሰራ አድርገው ያወጡን አስተማሪዎች አሉ። Experience ኡም ተማሪው በጣም የኛ batch በጣም የሚዋደድና የሚረዳዳ batch ነበር የነበረን እና I'm really grateful ለሱ።
ወደፊት እንግዲህ ህልሜ ዶክትሬት ዲግሪን ሰርቼ መመረቅ አንድ ህልም አለኝ። እንዲሁም በሙዚቃው ታላቅ ሙዚቀኛ የመሆን ህልም አለኝ።
የተሻለ የፋይናንስ እውቀት አካብቼ በፋይናንስ ጥሩ ደረጃ መድረስ እፈልጋለሁ። አሁን ካለሁበት የተሻለ ደረጃ እንዲሁም የተሻለ ቦታ ራሴን ማግኘት እፈልጋለሁ።
በትምህርትም በስራም ሙያውን በማስጠራት፣ በ ethics በመስራት እኔንም ራሴንም ቤተሰቦቼንም ትምህርት ቤቱንም ሀገሬንም as a whole በጥሩ መልኩ የማስጠራ professional ሆናለሁ ብዬ አስባለሁ።
በአንደኛ ደረጃ ወላጆች፣ ቤተሰብ፣ ባለቤት፣ ትዳር ያለው ማን ማን የአደል ትምህርት ቤት ስለሆነ እኛን አምነው ወደ እኛ ትምህርት ልጆቻችን በመላካቸው በጣም ደስተኛ ነኝ። በጣም አመሰግናቸዋለሁ። ወደፊትም እነሱ ትብብር ያስፈልገናል። ዛሬ ለተመረቁት ደግሞ መመረቅ በጣም ትልቅ ነገር ነው ለቤተሰብ። ምክንያቱም ብዙ ውጣ ውረድ አለው። ከአንደኛ ከ KG ጀምረ አንድም እስከ 12ኛ ክፍል መድረስ። ሌሎቹ ደግሞ ብዙዎቹ እየሰሩ የሚማሩ ናቸው። ዛሬ እንዳያቸው masters degree ያላቸው። ስለዚህ ሁሉንም congratulations እንኳን አደረሳችሁ ማለት እፈልጋለሁ።